ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። በተጨማሪ ያው Dream Interpretation የሚል account ም አለኝ። እሱን subscribe ያላደረጋችሁ subscribe አድርጉ። ያው ይሄኛው ምናልባት የሚያስቸግረኝ ከሆነ ብዬ ነው ያኛውን እንትን ያልኩትኝ። በዛም ላይ ግን አጫጭር ፍቺዎችን እለቅላችኋለሁኝ። ያው ግን ይሄኛው ደግሞ መልሶ የሚያስቸግረኝ ከሆነ በዛም ስለሆነ የምለቅላችሁ እሱን subscribe ማድረጋችሁን እንዳትረሱ። ያው የደውል ምልክቷንም ተጫኗት አዳዲስ ሲወጣ እንዲደርሳችሁ ማለት ነው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User CI የሚገርም ቀሚስ ለብሼ የሆነ ወንዝ ስሻገር የሆነ ልጅ ሳልሻገር ከኋላዬ ነበር። ከተሻገርኩ በኋላ ከፊቴ ሆነ። እሺ፣ የሚያምር ቀሚስ ማየትሽ ጸጋ ነው። በጣም ቆንጆ ነው። ጸጋን ነው የሚያመላክትሽ። አዲስም ልብስ ከሆነ ያው ጋብቻን የሚያመላክታል፣ ጸጋን ነው። ቀሚስ፣ ረጅም ቀሚስ የሚያመላክትሽ። ወንዝ መሻገር ደግሞ መጪ አስደሳች ነገር በህይወትሽ እንዳለ የሚያመላክትሽ ስለሆነ በጣም ቆንጆ ነው። ጸሎት አድርጊ። እውነት እንኑር እባክሽ፣ ህልሜ ዋሽቶ አያውቅምና ተጨንቄያለሁ፣ ፍችልኝ። እሺ እናት፣ በተደጋጋሚ ከ3 ጊዜ በላይ ያየኋቸው ህልሞች ብዙ ፍየል መንዳት፣ በጨለማ ውስጥ በባትሪ ከማውቀው ቦታ ላይ መጓዝ፣ ትላልቅ አሳዎችን ከሀይቅ ላይ መመልከት፣ መያዝ። እሺ፣ አንደኛ ፍየልን ማየት ፍየል ሴጣንን ስለሆነ የምታመላክተው ጥሩ ነገር የላትም፣ መጸለይ ይኖርብሻል በደንብ። ሁለተኛው ደግሞ ጨለማ ቦታ የሚያመላክተው አንደኛ መጥፎ ጥሩ ያልሆነ ጊዜያትን ያመላክትሻል። ሁለተኛ ደግሞ ጨለማ አሰራርን ስለሆነ የሚያመላክተው መጠንቀቅ መጸለይ ያስፈልጋል ማለት ነው። ያው ጸሎት አድርጊ። ያው የምታውቂው መንገድ መጓዝ ያው የምታውቂው የህይወት ጉዞ ነው፣ ግን ያው ጸሎት በደንብ ያስፈልገዋል። ትልቅ አሳ ከሀይቅ ላይ መመልከት ቆንጆ ነው። ሀይቅ ያው ሰፊ ከተማን ያመላክትሻል። አሳ ደግሞ አንደኛ ልጅን ያመላክታል። አሳ ልጅን የሚያመላክትሻል። ቆንጆ ነው። ሲሳይን ያመላክታል መመልከት። ያው ከዛ ሁሉ ካለፈ በኋላ የምታየው መልካም ጥሩ የሆነ ነገር ስለሆነ የሚያመላክትሽ ጥሩ ነው። መጸለይ ያስፈልጋል። ጸሎት አድርጊ። ፍየል ትንሽ ጥሩ አይደለችም። ያንን ነው የሚያመላክትሽ። አስማማው ቄስ አቅፎ ሲስምህ እና መስቀል አለመሳለም ሲፈልግ። እሺ፣ አንደኛ ቄስ ያው በዕለቱ የዋሉ ቅዱሳን ስለሆነ የሚያመላክተው ቆንጆ ነው። ግን መስቀል ብሳለሚ ጥሩ ነበር። ግን ያው እንዲሁ ማየት ሲሆን ግን ትንሽ ጥሩ አይደለም። በስጋ ፈተና ስለሆነ የሚያመላክተው መጸለይ ነው የሚያስፈልገው። ምክንያቱም ያው መስቀል ትንሽ መከራን ስለሆነ የሚያመላክተው፣ መሳለም ግን ጥሩ ነበረ። ግን ማየት ብቻውን ከሆነ ሲሳለሙ ለመሳለም ፈልጎ ማየት ብቻ ነው ያልሽኝ እና ጸሎት አድርጊ። ለማንኛውም ክፉንም ደጉንም ደግሞ ጸሎት ማድረግ። User PF በህልም ነብር ማየት ምንድን ነው? ነብር በጣም ቆንጆ ነው። አቡነ ገብረ መንፈስ ቅዱስን ነው የሚያመላክተው እና በጣም ቆንጆ ነው። User PF ሁልጊዜ ህፃን ጋር ነኝ። ህፃን መንፈስ ቅዱስን፣ ሲሳይን፣ አማኑኤል ስለሆነ የሚያመላክተው በጣም ቆንጆ ነው። ያው መሸከም ምናምን ካለው ነው ፍቺው የሚለየው። ብርሃን ሰላም መቅዲ ሰላም። በህልም ውጭ ሀገር የሚኖር የአጎቴ ልጅ እጅ ላይ ብዙ እጅ ላይ የሚታሰር መቁጠሪያ ያለ ይመስለኛል። ከዛ ለእኔ ለልጄ አንዳንድ እሰሩ ብሎ ይሰጠናል። ምን ይሆን መቁጠሪያ? ያው ጸሎት እንድታደርጊ ነው የሚያመላክትሽ። ጸሎት አድርጊ፣ ያንን ነው። User SD መቅዲ እንዴት ነሽ? እግዚአብሔር ይመስገን። የህልም ፍችልኝ። የበፊት ፍቅረኛዬ ሀያቴ ቤት መጥቶ ለሀያቴ ለእኔ ደብዳቤ እንዲሰጡልኝ እና መልስ ተቀበሉልኝ ብሎ ሄደ። ሀያቴም ከፍታው ለእኔ ማንበብ ሲጀምሩ አነበዋለሁ ብዬ ተቀብያቸው ሲጽፍ አየሁኝ። የሰውየው ማንበብ ጀመርኩኝ። እንጀራ በድንች ወጥ እና በጥቅል ጎመን አስቀርቤ እየበላው ሳነብ ባነንኩ። ግን ደብዳቤው ላይ የተጻፈው ምን እንደሚሆን አላስታወስኩም። አፈቅርሻለሁ የሚለው ብቻ ነው የማስታውሰው። መቅዲ ይፍችልኝ። እሺ፣ አንደኛ ደብዳቤ የሆነ ካንቺ ማወቅ የሚፈልገው ነገር እንዳለ የሚያመላክትሽ ነው። ብታነቢው መልእክት ነበረ። ያንን ነው የሚያመላክትሽ። መብላትሽ ምግብ በረከት ስለሆነ በጣም ቆንጆ ነው። ድንችም ሲሳይ ነው፣ ቆንጆ ነው። ያው ያነበብሽውን ብታስታውሺው ያው መልእክት ነው፣ ቆንጆ ነው። ያው አፈቅርሻለሁ የሚለውን ነው እንትን ያልሽው። ስለዚህ በመሃላችሁ ያለው የሆነ እንትን ያለ ነገር እንዳለ ነው የሚያመላክትሽ። ያው ጸሎት አድርጊ፣ የሚስተካከል ነገር ሊኖር ስለሚችል ያው መጸለይ ያስፈልጋል። ያን የሚያመላክትሽ። ሊዱ ሰላም መቅዲ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። መንገድ ምንድን ነው? መንገድ አንደኛ እድሜን ያመላክታል፣ ሁለተኛ ደግሞ የህይወት ጉዞን ነው የሚያመላክትሽ። @ደጀ ሰላም መቅዲ ሰላም። በህልም የማውቀው ሰው ቤት ዳቦ ይዞ ሲገባ አየው። ምንድን ነው እባክሽ ፍችልኝ። ዳቦ በጣም ቆንጆ ነው፣ በረከት ነው። በጣም ቆንጆ ነው። @DAG መቅዲ እንዴት ነሽ? እግዚአብሔር ይመስገን። በጣም ደንግጬ ነው። በእናትሽ አትለፊኝ። ችግር የለውም። ቤተ ክርስቲያን ውስጥ ወንድሜ ጸጉሩ እየሰራኝ የሆነ ሰዎች አሉ፣ ግን አያወሩኝ። ምንድን ነው? በእናትሽ አትለፊኝ። እሺ፣ አንደኛ ጸጉር ጸጋ ነው። ሁለተኛ ደግሞ መሰራት ደግሞ ትዳር መያዝን ነው የሚያመላክተው። ትዳር የያዝሽ ከሆንሽ ደግሞ ባልሽ እንደምትፈልጊው እንደሚሆንልሽ ነው የሚያመላክትሽ እና በጣም ቆንጆ ነው። አበባ መቅዲ እንዴት ነሽ? እግዚአብሔር ይመስገን የኔ ውድ። በህልም ዝናብ እየዘነበ ወደ ቤት ይገባል። እንጥፍጣፊ ነው ምንድን ነው? እሺ፣ ዝናብ የስጋ ፈተና ነው የሚያመላክተው። ያው ሙሉ ለሙሉ አልገባውም፣ እንጥፍጣፊ ነው። ጸሎት አድርጊ፣ ክፉን ደጉን ለማምላክ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው ዝናብ የስጋ ፈተና ስለሆነ የሚያመላክተው መከራ ትንሽ የስጋ ፈተና ነው የሚያመላክተው። ያው መጸለይ ያስፈልጋል፣ በጸሎት ይስተካከላል። ያንን ነው። ትዕግስት ሰላም ውዴ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን። በማርያም ፍችልኝ። ምን መሰለሽ ጸጉሬ በጣም ረዥም ቁጥርጥር ተሰርቼ ከመሀል አንዱ ተነቀለብኝና አልጥለውም ብዬ አስቀመጥኩት። ምን ይሆን ውዴ? ጸጉር የሚያመላክተው ጸጋ ነው። በጣም ቆንጆ ነው። ጸጉር መርዘሙ በጣም ቆንጆ ነው፣ ግን መነቀሉ ትንሽ ጥሩ አይደለም። ያው ጸጉር ጸጋ ስለሆነ ሲነቀል ጥሩ አይደለም። ጸጉር መሰራቱ ቆንጆ ነው። ያው ትዳር መያዝን እንደገና ደግሞ ያው ያገባሽ ከሆንሽ ደግሞ ባልሽ እንደምትፈልግ እንደሚሆንልሽ ስለሆነ የሚያመላክተው በጣም ቆንጆ ነው። ግን መነቀል ግን ጸጋ ስለሆነ ሲነቀል ጥሩ አይደለም እና መጸለይ ያስፈልጋል። አንዷ ነች ይዘሻታል። ስለዚህ ያው ጸሎት አለ።